የምትወደው ከሆነ የግድ መታዘዝ አለብህ።
በሚገባ።
ስለዚህ እግዚአብሔርን የምትወደው ከሆነ የግድ ትእዛዞቹን መፈጸም ይኖርብሃል።
ያናግረናል፣ እናም ትእዛዞቹን ነግረናል ማለት ነው።
በሚገባ በመጽሐፍ ቅዱስ ውስጥ ሆኖ እኮ ያናግረናል።
ስለዚህ መጽሐፍ ቅዱስን የግድ መረዳትና በልባችን ጠብቀን ማቆየት አለብን።
እግዚአብሔር ይባርካችሁ፣ ከክፉ ነገር ሁሉ ይጠብቃችሁ።
ይህንን ይመስላል የዛሬው ትምህርታችን። ቆዩ እንዳትሄዱ። አጋቶስ ና ና ወደዚህ። በሳይንስ ትልቅ ውጤት ያገኘው አጋቶስ ነው። ለዛም ነው ታላቅ የሆነ ሽልማት የሚያገኘው። ሽልማትህ ይሄ የሐውልት ቅርጽ ነው። ይህንን የአፖሎ አማልክትን የመረጥኩልህ ስታጠና እንዲረዳህ ነው። ይኸውልህ እጅህን ዘርጋና ተቀበል። ምን ሆነሃል አንተ ልጅ? የተቀረጸውን ምስል ውሰድ እንጂ ቤቱ ውስጥ አድርገህ ዕጣን እጠነው፣ እርሱ ይጠብቅሃል። እንዲሁም የምትፈልገውን ሁሉ ያሳካልሃል።
ነገር ግን ይሄ የተቀረጸ ሐውልት መስማት አይችልም።
ምን አልክ?
ያልኩት ድንጋይ ነው፣ ብትጥለው የሚሰበር።
እና ስለዚህ ታላቋን አማልክት አፖሎን እያዋረድክ ነው።
ለመላው ፍጥረት አንድ አምላክ ብቻ ነው ያለው። ወደ ገነት የምንሄድበትን መንገዳችንን ለሚያቀልልን ለእርሱ ለእግዚአብሔር ክብር ይሁን።
ማን ነው ጭንቅላትህን በዚህ ሐሳብ የመረዘው?
እንደሚመስለኝ ይሄ የሆነው አንተን ብዙም ስለማልጫንህ ነው። አማልክቶቹን ተቃውመህ ለተናገርካቸው ለእያንዳንዱ ንግግር መቀጣት አለብህ።
አስራት በኩራትና ከበጎ አድራጊዎች ደግሞ እርዳታ እየሰበሰብን ነው። እናም ለድሆች ለመስጠት ስንዴ፣ እንቁላል ጣይ ዶሮዎችና አትክልቶችን እየገዛን ነው። በእርግጥም አንቺ መሬት እንዲሁም ከብቶች አሉሽ። አንቺ ለቤተ ክርስቲያን የሚያስፈልገውን ልታቀርቢ ትችያለሽ።
እኔ።
ፖላሬስ፣ ቀሪውን ቀስ ብለህ ትከፍላለህ።
ቀሪውን ሳላመጣ
ገንዘቡ ወዴት ይሄዳል? አንተ ጋር ቢሆን እንደውም ይበዛል።
አመሰግናለሁ አጋቶስ። የእውነትም ወይዘሮ ርብቃ በመልካም ሁኔታ ነው ያሳደጉ። ልሂድና ጥራጥሬውን ልውሰድ።
ደህና ሁን ፖላሬስ።
ደህና ሁን።
እግዚአብሔር ይባርክ።
እንዴት ግማሽ ሂሳብ ብቻ ሰጥቶ ጥራጥሬውን ትሰጠዋለህ? ለቀረው ገንዘብ ውል እንዲፈርም ማድረግ ነበረብህ።
ቃሉ ብቻ በቂ ነው።
እኔ ግን አልተስማማሁም።
ላደረግኩት ነገር እኔ ኃላፊነቱን ወስዳለሁ።
ትክክል ነበርክ። አሞን በጭራሽ ማንንም አያምንም።
በንግግር ያለ ነገር ይረሳል። ጠንቃቃ መሆን አልቻልክም።
መጽሐፍ ቅዱስ በፍቅር ውስጥ ጥላቻ የለም።
ይሄው
አንተ ሌባ ነህ ካራስ።
እየሰደብከኝ ነው አኪሎስ።
ይሄ ማረጋገጫው ነው።
እነዚህ ሶስት ናቸው ወይስ አራት?
ሶስት። ነገር ግን ያንተ ተራ አይደለም።
አንተ ደንዝዘሃል።
ልመታ ነው።
ምን ሆናችኋል? እናንተ ሁሌ መጣላት ነው።
ምንድን ነው ያደረግከው?
ምንም። እነዚህን ሰርቄ ነው።
ዘረፍከው? የራስህን አባት።
የአባቴ ገንዘብ የኔ ነው። ሰጥቶኝ ቢሆን ኖሮ አልሰርቀውም ነበር።
እንዳንተ አባት ያለ ገንዘብ የሚወድ ገብጋባ ሰው አይቼ አላውቅም።
በጣም ገብጋባ ነው። ለአማልክቶቹ በሚሰጠው እመቀኛለሁ። እኛ የምናልመው አጥተን ነው።
እውነት ግን ያለ እራት ወደ አልጋ ትሄዳለህ?
አባዬ እራቱን የሚበላ እርሱ በአማልክቶቹ ይረገማል፣ እነርሱንም ያስቆጣቸዋል ይላል።
እኛ ልትትሆን ነው? በገንዘቡ አንዝናናበትም እንዴ?
ወደ ቡና ቤት እንሂድ።
እንሂድ
እንሂድ።
እማዬ፣ የስንዴ ዋጋ በየቀኑ እየጨመረ ነው። ወደ ኩስ ከሄድኩ በተሻለ ዋጋ በብዛት ሊገዛ የሚችል ነጋዴ ላገኝ እችላለሁ።
በትንሽ መጠን አንሸጥም። ለሌላ እንግዳ ሰው ሳይሆን ለአካባቢያችን ሰዎች ነው የምንሸጠው።
አካባቢው ላይ በቂ ገንዘብ ያለው ሰው የለም። ገንዘባቸውን ሁሉ ግብር ወስዶባቸዋል።
እንደውም እነርሱን ለመደገፍ ተጨማሪ ምክንያት ይሆናል። እንደምታየው የምናገኘው ትንሹ ነገር በእግዚአብሔር ይባረካል።
እማዬ፣ አንቺ እንዳልሽ።
ሌላ ቡና ቤት መፈለግ አለብን። ከዚያ አይሁድ ሌላ
እንስራ ሙሉ መጠጥ ነው የጠጣሁት፣ ግን ገና የጠጣሁም አልመሰለኝ። ስለዚህ ስሜን እንኳን ረሳሁትም።
እስቲ ምክንያታዊ የሆነ ነገር ንገረን። ቀጥ ብለህ መቆም እንኳን አትችልም እኮ።
አንተ ነህ የማትችለው።
አይደለም፣ አንተ ነህ።
ይበቃል። እስቲ ንገረኝ፣ ስምህ ማን ነው?
ያማ በጣም ቀላል ነው። ስሜ እመነኝ፣ ስንመጣ አስታውሰው ነበር። ትክክል አይደለሁም። ሌላ ቀላል ጥያቄ ፈልጉልኝ።
አይደለሁም በል።
ለአባ
እንዲያርቅልን ነው።
ከታላቁ አጼ ዶግልጥያኖስ ለኩስ ዱናሲዮስ። ሁሉም ሰው ለንጉሠ ነገሥቱ አማልክቶች እንዲሰግድ ለማስገደድ አዋጅ ታውጆ ነበር። እናም እኛ ከዚህ የተማርነው የክርስቶስ ተከታዮች ለግዛቱ አደገኛ መሆናቸውን ነው። ስለዚህም የሚከተሉትን ውሳኔዎች ወስነናል። ቤተክርስቲያናትን ማጥፋት፣ መጽሐፍ ቅዱሶቹን ማቃጠል፣ ክርስቲያኖችን ከመንግስት ስራዎች ላይ ማባረርና ለአማልክቶቹ የማይሰግዱ ከሆነ በሰይፍ መግደል ነው።
በመጨረሻም የክርስቲያኖችን አደገኛነት አጼው ተረዱት። አሁን ብቻ ነው አማልክቶቹ እንዲከብሩ በማድረግ አሸናፊ መሆን የምንችለው።
ክብሩነትዎት በግልጽ ይሄ አዋጅ በትክክለኛው ጊዜ ነው የታወጀው። ክርስቲያኖች በመላው ከተማው ላይ እየበዙ ነው። ያ ደግሞ የአማልክቶቹን ቁጣ በእኛ ላይ እንዲነሳ ያደርግብናል።
ትክክል ነህ። አጼ ዶቅልጥያኖስ ለክርስቲያኖች ያደረገላቸው ምህረት በዝቶ ነበር። እኔ ግን የምንበቀልበት ጊዜ አለ እል ነበር። አዋጁን በከተማው ላይ ሁሉ ስቀለው፣ እንዲሁም በሁሉም ስፍራዎች ላይ ወታደሮችን አሰማራ። ስለዚህም እያንዳንዱ ክርስቲያን አማልክቶቹ እነርሱን የሚቃወሙትን ህዝቦች በሙሉ በሞት ቅጣት ራሳቸውን እንደሚያድኑ እንዲያውቅ ይሆናል። እነርሱን ለማዋረድ የሚያስበውን ሁሉ
ውሰዱት።
በቤተ ክርስቲያን ውስጥ እየሰበኩ እያለ ወታደሮቹ ወሰዷቸው። ልክ እንደ ወንጀለኛ ሌባ ነበር ያሰሯቸው።
ነገር ግን ቃሎቹ በሰዎቹ ልብ ውስጥ ቀርተዋል። እርግጠኛ ነኝ እግዚአብሔር በእርሱ ውስጥ ይከብራል።
አደጋ ውስጥ ነን። ቀጥሎ ምን ሊፈጠር እንደሚችል ማንም አያውቅም።
የእግዚአብሔርን ቃል በልብሽ ውስጥ ከጠበቅሽ በፍጹም አትፈሪ። በመጽሐፍ ቅዱስ ላይ ጌታ ከጎኔ ስላለ እኔ አልፈራም፣ ሰውስ ምን ሊያደርገኝ ይችላል ተብሎ እንደተጻፈው።
እንደ አንቺ ያለ እምነት እንዲኖረኝ እመኛለሁ።
ልጄ ጸልይ። ጸሎት አስደናቂ ነገሮችን ይሰራል። እግዚአብሔር ረዳን ዘንድ እንዲሁም አባባኖስንም የዱናሲዮስን ወታደሮች መቋቋም እንዲችሉ ይረዳቸው ዘንድ እንጸልይ።
ጁሊያኖስ የት ነበር? በሁሉም ስፍራ እየፈለግኩ ነበር።
ጊዜ የሚኖርህ ከሆነ ልነግርህ የምፈልገው ነገር ነበረኝ።
እኔም ልነግርህ የምፈልገው ነገር አለ። እንሂድ።
ማን ነው አጋቶስ?
ጁሊያኖስ ነው።
ና ግባ ልጄ።
ሌላ ጊዜ ይሻላል እናቴ። ንጹህ አየር መተንፈስ ፈልጌ ነው።
ይቅርታ እማዬ፣ ከእሱ ጋር ልሄድ ነው።
ተጠንቀቁ፣ የዱናሲዮስ ወታደሮች በሁሉም ስፍራ ላይ ናቸው።
አትፍሪ፣ እግዚአብሔር አለ። እንሂድ።
ጸልይልኝ እናቴ፣ የእርሶ ጸሎት ያስፈልገኛል።
እግዚአብሔር ካንተ ጋር ይሁን ልጄ።
የጊዮርጊስን እናት ረስተሃታል አይደል? አሁን ልጇ ታስሮባት ብቻዋን ሆናለች።
አትፍራ። ዮሐንስ ትናንትና ወደ እሷ ሄዷል። በይበልጥ እርሷ ከሚያስፈልጓት ነገሮች ሁሉ በላይ ነው።
ምንድነው ችግሩ? ለምንድን ነው እነዚህ ሰዎች የሚሮጡት?
ምን እየተከናወነ እንደሆነ እንመልከት።
በዱናሲዮስ ትእዛዝ መሰረትና የአጼ ዶግሊጢያኖስ ትእዛዝ ለማስጠበቅ ሲባል ቅዱሳን አማልክቶችን በማዋረዱና በመሳደቡ ምክንያት
እንዲሁም ለአማልክቶቹ ለመስገድና ዕጣንም በስጦታ መልክ ለማጨስ ፈቃደኛ ባለመሆኑ አዋጁ በጁሊያኖስ ላይ እንዲፈጸም ታዟል።
ለጁሊያኖስ ሞት ይገባዋል። ለጁሊያኖስ ሞት ይገባዋል። ጁሊያኖስ።
ጌታ ሆይ እንድፈጽመው እርዳኝ። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን።
ጁሊያኖስ።
እንዳለብህ ከልጅነት ጀምሮ ያስተማርኩ ምን ነበር?
በሚያበረታኝ በእርሱ ሁሉም ማድረግ እችላለሁ።
ሂድና ትንሽ አረፍ በል። ያንተን ህይወት በእግዚአብሔር እጅ ውስጥ ተወው።
ምሕረቱ ለዘላለም ነውና ቸርነቱ ለዘላለም ነውና እግዚአብሔር ይድረሰው ምስጋና። ምሕረቱ ለዘላለም ነውና ቸርነቱ ለዘላለም ነውና እግዚአብሔር ይድረሰው ምስጋና። የኤርትራን ባህር በየክፍሉ የከፈለ ፈርዖንና ሰራዊቱን ከውሃ ውስጥ የጣለ በተዘረጋች ክንድ እስራኤልን ረዳ መና ያወረደ በዚያ ምድረ በዳ የአማልክትን አምላክ አመስግኑ፣ የጌቶችን ጌታ አመስግኑ። ብቻውን ታላቅ ነው አመስግኑ፣ ጠላትን የመታ አመስግኖ። ቸርነቱ ለዘላለም ነውና ምሕረቱ ለዘላለም ነውና እግዚአብሔር ይድረሰው ምስጋና። የሞዓብ ኃያላን ኃይላቸውን አጡ፣ የኤዶም አለቆች በክብሩ ተዋጡ። በታላቅ ምልክት ሕዝቡ እስኪያልፍ ድረስ ቀኙ ጋረደችን እስኪሸፈን ቃዴስ። የጽዮንን ንጉሥ አመስግኖ ድንቅ ያደረገውን አመስግኖ በባዕዳን አገር አመስግኖ ሞገስ የሰጠንን አመስግኖ። ምሕረቱ ለዘላለም ነውና ቸርነቱ ለዘላለም ነውና እግዚአብሔር ይድረሰው ምስጋና። ከመከራ ዘመን መራመጃ ሆኖ ልጆቹን ያወጣ
ጌታ ሆይ ስለ ፍቅርህና ቸርነትህ አመሰግንሃለሁ። የተቀደሰ ስምህንም ከፍ አደርጋለሁ።
የጸጥታ
ጌታ ሆይ አንተ ስለ ራስህ ስትናገር እኔ ከእናንተ ጋር ነኝና አትፍሩ ብለሃልና
ፍትህ
የኔንና የልጆቼን እምነታችንን አጠንክርልን።
የእስራኤልን ቅዱስ
አንተ ይሄ መከራ እንዲሆን የፈቀድክበት የራስህ የሆነ ምክንያት እንዳለ አውቃለሁ።
እረኛ አመስግኖ
አንተ ለእያንዳንዳችን ያቀድክልን ነገር እንዳለ አውቃለሁ።
የሚፈርድ አመስግኖ እውነተኛ ዳኛ
እኛ ኃጢአተኞቹ ይህንን የምናውቅበት እድል ስጠን።
ቸርነቱ
የተቀደሰው ስምህን እናሳውቅ ዘንድ።
ነውና ምሕረቱ ለዘላለም
ልጆቼ በሚሰቃዩበት ጊዜ ስቃያቸውን መመልከት የምችልበት ብርታት ስጠኝ።
እግዚአብሔር ይድረሰው ምስጋና።
ሁሌም ይህን አባባል አስታውሰኝ።
ለዘላለም ነውና
እኔ የምረዳው በአሁን ጊዜ የምንቀበለው መከራ
ቸርነቱ
ለኛ ከሚገለጸው ክብር ጋር ሊነጻጸር የማይገባው ነው።
እግዚአብሔር ይድረሰው
ኃይል፣ ክብር፣ ምስጋና ላንተ ይሁን። አሜን።
አትፍሪ ርብቃ፣ እኔ ካንቺ ጋር ነኝና ስለ ስሜ ለሚመሰክሩት ሁሉ የክብር አክሊል ተዘጋጅቶላቸዋል። በዚህ ከተማ ውስጥ ጠንካራ ተጋድሎን ትፈጽሚያለሽ። እኔ የትም ብትሄጂ ካንቺ ጋር እንዲሆን መልአኬን እልከዋለሁ። ስለዚህም ከራስሽ ላይ ካለው አንዲቷም ጸጉር እንኳን አይነካም።
ናቸው ልጆች? ስለ አጋቶስ የሰማችሁት አዲስ ዜና አለ እንዴ?
የለም። ነገር ግን ልታውቂ የሚገባ የሆነ ነገር አለ።
ምንድን ነው ዮሐንስ?
ባትሮስ ንገራት።
ተናገሩ።
አባ አባኖ
ምን ሆኑ?
በዛው ቦታ የሰማዕትነት አክሊልን ተቀብለዋል።
የኢልፋራማው አገረ ገዢ እርሳቸውን ከቅዱስ እምነታቸው ለመነቅነቅ ከሞከሩ በኋላ ቅጣቱ እንዲፈጸም አዘዙ።
አስከሬናቸውስ?
አቢሮና አቶም በመባል የሚጠሩ ሁለት ክርስቲያን ነጋዴዎች ለወታደሮቹ ዋጋ በመክፈል የእርሳቸውን አካል ወደ ሶምባት ወሰዱት።
የእርሳቸው ምስክርነት ግን ትልቅ ውጤት ነው።
ነገር የለም።
እግዚአብሔር ይመስገን እኛ ተዘጋጅተናል። እንሂድ።
ወዴት ነው የምትሄዱት? ምንድን ነው የተፈጠረው? ወዴት እንደምትሄዱ ታውቃላችሁ?
ወደ አገረ ገዢው።
በቁጥጥር ስር ውላችኋል። ስለዚህም ወደ እስር ቤት ትሄዳላችሁ እንጂ
እኛ ያንን ሁሉ በሚገባ እናውቃለን። ልጄ የታዘዝከውን ፈጽም። እንሂድ፣ እንሂድ ልጆች፣ እግዚአብሔር ከኛ ጋር ነው።
አናስራቸውም እንዴ? አናስራቸውም እንዴ?
አይ አትሰራቸው። ዙሪያቸውን አጅባችኋቸው አብራችሁ ሂዱ።
ከፊታቸው እስር ቤት እየጠበቃቸው እንደዚህ በደስታ እየሳቁ የሚሄዱ ሰዎች በጭራሽ አጋጥመውኝ አያውቁ።
የሆነ የተሳሳትኩት ነገር መኖር አለበት።
ስለነበርሽ። ወይዘሮ ርብቃ፣ ጥቂት ጥያቄዎች አሉኝ። መቀበል ወይም መቃወም ትችያለሽ። የሚያሳዝነው ግን የምትቃወሚ ከሆነ ትዕዛዝ ይሆናል። እናም ትዕዛዙ ደግሞ መፈጸም ይኖርበታል። አንቺንና ልጆችሽን በፍርድ መድረኩ ላይ እንድትቆሙና
ይቅርታ አድርጊልኝ እማዬ። እርሱ እንደማይተዋቸው አውቀው ነበር፣ ግን እዚህ እንድትመጡ አልፈለግኩም ነበር። እመኚ፣ እኔ
ምንም አትናገር። እዚህ የመጣነው በራሳችን ፍላጎት ነው። ታናናሾችም ሁሉም ለመከራው ዝግጁዎች ናቸው።
የሰማዕትነትን አክሊል ብቻህን ለማግኘት ነበር እንደ የፈለግከው? እኛስ ወገኖችህ አይደለንም?
ለዛ እኮ ነው እንዳትሰቃይ የራራሁልሽ።
ስለ ስቃያችን ብናስብማ ኖሮ ሰማዕትነትን ለመቀበል አንመጣም ነበር። እኛ ሐሳባችን ሁሉ የተያያዘው በገነት ውስጥ ከሚጠብቀን ደስታ ጋር ነው።
ልጆቼ፣ ዳንኤልን ከአንበሶች ጉድጓድ፣ ሶስቱ ሕፃናትንም ከእሳት ውስጥ ያዳነው እርሱ አይረሳንም፣ በቀላሉ ያሳርፈናል።
አሙን፣ ለምንድን ነው ዝም ያልከው?
ዝም ብዬ ነው።
አሙን፣ ለመናገር የፈለግከው የሆነ ነገር አለ? ተናገር።
ፈራው።
ፈራሁ? አይሆንም። አሁን መፍራት የለብህም። ደካማ መሆን የለብህም። አሙን ሁሌም አማኝ ነበር።
ያ ማለት እኔ ፈሪ ልሆን አልችልም ማለት ግን አይደለም። እኔ አስተዳደሩን ቅጣት ለመሸከም በጣም ደካማ ነኝ። የሚመስለኝ ለመሸከም በጣም የሚከብድ መንገድ ነው የመረጥኩት። እኔ ፈርቻለሁ። መቀጠል አልችልም።
እንደዛ ብሎ ለመናገር በጣም ረፍዷል። መንገዳችንን መርጠናል። እናም እስከ መጨረሻው ድረስ መሄድ አለብን።
ክርስትና ወደ ሕይወት የሚወስድ መንገድ ነው እንጂ ሞት ማለት አይደለም።
ከሞት ወይም ጣዖትን ከማምለክ መሃል አንዱን የግድ መምረጥ አለባችሁ ብንባል ሞትን መርጠን ዘላለማዊ ሕይወትን በገነት ውስጥ ማግኘት ነው የምንፈልገው።
ስለሚያሰቃዩበት መሳሪያዎቻችሁ ሰምቻለሁ። ምን ሊያደርጉ እንደሚችሉ ባታስቡት ይሻላል።
እግዚአብሔር ያበረታናል።
እግዚአብሔር እንድንሞት አልጠየቀንም። እሱ የጠየቀን በስሙ እንድናምን ነው። ይህ በቂ ነው።
እምነት ከፍርሃት ጋር የሞተ ነው፣ ጥቅም የለሽ ነው። የምታምነው የኢየሱስ ስም መታገስን ይሰጣል።
ለምንድን ነው የምታገሰው?
ክርስቶስ ታግሷል።
ምክንያቱም እርሱ ክርስቶስ ነው። እኔ ግን ሰው ነኝ፣ ደካማ ይሁን።
ምን እንደተናገረ ሰምተሽዋል?
እነዚህ ቃላቶች የእርሱ አይደሉም። ማን ነው በአማኞች ሁሉ ልቦናዎች ውስጥ ፍርሃትን የሚተክለው ከነዛ የመልካም ነገር ተቃዋሚዎች በስተቀር?
እማዬ ይቅር በይኝ፣ ድክመቴን መረዳት ችያለሁ፣ ግን ማስተካከል አልቻልኩም። መሞት አልፈልግም እማዬ።
በውስጥ ያለውን ፍርሃት አስወግደው፣ እናም ሕይወትህን ለእግዚአብሔር ስጥ።
ስቃዩስ?
ትታገሰዋለህ።
በውስጥ ያለው ፍራቻስ?
ታስወግደዋለህ።
የሞት ፍራቻስ?
እነዚህን ሐሳቦች አውጣቸው።
እኔ ተሰቃየው ተሰቃየው።
ልቦናን ወደ እግዚአብሔር አቅና። ምን ነበር ሁል ጊዜ እንድትለው ያስተማርኩህ? በሚያበረታኝ በእርሱ ሁሉን ማድረግ እችላለሁ።
በሚያበረታኝ በእርሱ ሁሉን ማድረግ እችላለሁ።
እንጸልይ። በስመ አብ ወወልድ